መንግስቱ አስፋው እባላለሁ። አሁን የፈጠራ ስራዬ በዋናነት የእንጀራ መጋገሪያ ማሽን ነው። እሱም በተቃጠለ ዘይትም በኤሌክትሪክም ከ6 እስከ 16 ምጣዶችን መጋገር የሚያስችል ነው። ስድስት ምጣዶችን በአንዴ ሲጋግር በ single phase ቆጣሪ ነው። በ single phase ቆጣሪ በ6 ኪሎዋት ስድስት ምጣዶችን በአንድ ጊዜ እንዲያንቀሳቀስ አድርገን ነው የሰራነው። አትራፊ እንደሚያደርግ ነው ያየነው። በተቃጠለ ዘይት ሲሆን ለምሳሌ በ8 ሊትር 10 ሰዓት ሙሉ እንዲጋገር ተደርጎ ነው የተሰራው። አሁን ይሄ ባለ ስድስት ምጣዶችን የያዘ መጋገሪያ ነው። ይህ ስድስት ምጣዶችን ሲጋግር በ single phase ቆጣሪ ነው። በ single phase ቆጣሪ ሲሰራ ምንድን ነው የሚሆነው? ይሄ አንዱ ይሳባል። ልክ እንደጋለ ይሄንን ያነሱና እዚህ ላይ ታቆማለች። ከዛ እንጀራውን ተጋገረች በኋላ ባለሙያዋ ሶስቱን አንድ ሴት ነች የምትይዘው። ይህን ተጋገረች በኋላ ምጣዱን መልሳ ትዘጋለች፣ ወደ ውስጥ ትከታለች። እንደገና ይህንን ታወጣለች። ይህን ታወጣች በኋላ እዚህ ታደርጋለች። ተጋገረች በኋላ ታስሳለች። አሁን እየጋለ ነው ያለው። ታስሳለች። ከዛ በኋላ እንጀራዋን ተጋገረች በኋላ እንደዚህ እያደረገች ሶስቱም በአንድ ላይ እየጋገረች ትወርዳለች። የገበያ ሁኔታ ወደ 46 እንትኖችን order ተቀብለናል። ውሃና መስኖ ኤነርጂ ባወጣው ውድድር አውጥቶ ነበረ እና በዛ ላይ UNDP ሽልማትም ሸልሞናል፣ ዋንጫ ሸልሞናል፣ የገንዘብ ድጋፍ አድርጎልናል።
ከዚህ ጋር ተጨማሪ ማብራሪያ እንዲሰጡን ደግሞ ስቱዲዮአችን እንግዳ ጋብዘናል። ኢንጂነር ዘውገ ወርቁ ይባላሉ። በኢትዮጵያ ኤነርጂ ባለስልጣን የኤነርጂ ብቃትና ቁጠባ ተጠባባቂ ዳይሬክተር ናቸው። እንኳን ደህና መጡ ብለናል። ጤና ይስጥልን። ዘገባውን አብረን ተከታትለናል። እስቲ እንደ ወደ ኋላ ላይ ምን ፋይዳ አለው የሚለውን ነገር ለማየት እንወዳለን። አስቀድመን ግን እንግዲህ በኢትዮጵያ ውስጥ በየዓመቱ ጥናት ይደረጋል ከኃይል ጋር በተገናኘና የኤሌክትሪክ ምጣድ እንዲሁም ደግሞ ምድጃ ወይም ደግሞ ስቶቭ የምንለው ነገር ከፍተኛ ኤሌክትሪክ የሚፈልጉ ናቸው። እንደው አሁን ላይ ያለው አጠቃቀም ኢትዮጵያ ውስጥ እንዴት ነው የሚገለጸው?
እንግዲህ ያው energy ሲባል ያው ህይወት ነው። ከኤሌክትሪክ ከመነሳት ከ energy ልነሳና በሀገር አቀፍ ደረጃ energy እንግዲህ ያው አብዛኛውን የሀገራችን ክፍል 87.7 አካባቢ percent ኡ በ biomass ነው የሚጠቀመው energy source ኡ። Energy ስንል እንግዲህ የተለያዩ source ኦች አሉ። Fuel አለ፣ biomass አለ፣ electricity አለ። እንግዲህ አብዛኛውን share የያዘው biomass ነው። እንጨት፣ char፣ ከሰል ምናምን እንለው ማለት ነው። አብዛኛውን በሱ ነው የምንጠቀመው። ቀጥሎ fuel ነው። እንግዲህ አሁን እያደገ ያለው እንግዲህ electricity ድርሻ ወደ 3%፣ ከ2.7 እስከ 3% ኡን የ energy ድርሻ በ electricity ነው። የ electricity ደግሞ ለብዙ ሴክተሮች ነው የምንጠቀመው። ኢንዱስትሪ ሴክተሩ ይጠቀማል፣ agricultural sector ኡ ይጠቀማል፣ ትራንስፖርት ሴክተሩ ይጠቀማል። እንዲሁም ከፍተኛውን ድርሻ ደግሞ ከዚህ electricity ውን የ household ወይም በቤት ውስጥ ለምንጠቀምባቸው እቃዎች electricity ይውላል ማለት ነው። ከፍተኛውን ድርሻ የሚወስደው ከ34% በላይ አካባቢ share ኡን፣ electricity share ኡን በቤት ውስጥ ለምንጠቀምባቸው እቃዎች ነው። ከነዚህ እቃዎች ደግሞ 60% ኡ፣ አንድ ቤት ውስጥ ምጣድ ካለ ቤት ውስጥ ከምንጠቀምበት energy ውስጥ 60% ኡ ለምጣድ ይውላል። ስለዚህ ምጣድ ያለው የ energy consumption ከፍተኛ ነው ማለት ነው። እንደ ሀገር አቀፍ ደረጃ ስናየው የኢትዮጵያ ኤነርጂ ባለስልጣን ምጣድ ላይ የራሱ research ሰርቶ ጥናት አካሂዷል። በጥናቱ መሰረት አሁን ባለው ሁኔታ እስከ 700 ሺህ አካባቢ ምጣዶች አገልግሎት ላይ ይውላሉ። ኤሌክትሪክ ምጣዶች 700 ሺህ አካባቢ ያሉ። እነዚህ እንግዲህ ከ3.6 እስከ 4 ኪሎዋት power ይወስዳሉ። በአጠቃላይ cumulative consumption ኣቸው እስከ 880 ሜጋዋት ነው። በ2009 በተጠናው መሰረት 2009 ላይ ወደ 880 ሜጋዋት ለምጣድ ብቻ ከፍተኛ ኃይል ጭነት በበዛበት ወይም peak hour ላይ 880 ሜጋዋት ለምጣድ demand ይደረጋል፣ ኃይል አቅራቢው ማለት ነው። እንግዲህ እነዚህ በዚህ ሁኔታ ነው ያለው ምጣድ። አብዛኛውን የ energy share ኡን የያዘው በ household ደረጃ ኤሌክትሪክ ምጣድ።
እንደው በዚህ ደረጃ የኤሌክትሪክ ኃይል ብክነት የሚከሰት ከሆነ ወይም ደግሞ አብዛኛው አጠቃቀማችን በኤሌክትሪክ አገልግሎቶች ላይ ምጣድ ትልቁን ቦታ የሚወስድ ከሆነ፣ ከዚህ ጋር በተገናኘ ያለውን የኃይል ቁጠባ ለማመጣጠን በመንግስት በኩል እንደው ምንድን ነው የታቀደው ነገር?
እንግዲህ ያው እነዚህ ምጣዶች ትልቁን የ power consumption share መያዙ ብቻ አይደለም። አሁን ባለው ሁኔታ ያሉት ምጣዶች ነባራዊ ሁኔታውን ስናየው ምጣዶቹ ኃይል አባካኝ ምጣዶች ወይንም inefficient ምጣዶች ናቸው። ማለት efficiency ያቸው በእኛ test ባስደረግነው ባስጠናነው መሰረት በ average በአማካኝ 56% ነው efficiency ያቸው። ይሄ ማለት ከሰጠነው input ወይንም ከሰጠነው ኤሌክትሪክ energy 56% ኡ ወደ ስራ ይጠቀማል፣ ቀሪውን 44% ያባክናል ማለት ነው። ይሄ ደግሞ አነስተኛ ነው efficiency ው ወይንም ብቃቱ አነስተኛ ነው። ስለዚህ ባለስልጣኑ እዚህ እቃ ላይ ትልቅ ትኩረት በመስጠት የተለያዩ ስራዎችን ላለፉት 2 ዓመታት የተለያዩ ስራዎችን ሲሰራ ቆይቷል። አሁን ጥናቶችን አጠናቆ ወደ implementation ወደ መግባት ነው። ይሄ ተለጣፊ ምልክት የማድረግ ስራዎችን ለመስራት አቅዷል። ተለጣፊ ምልክት ስንል አምራቾች ካመረቱ በኋላ test ያስደርጋሉ። በ test ኡ መሰረት ያ አምራች የራሱ የሆነ label ይሰጠዋል፣ ደረጃ ይሰጠዋል። በ efficiency ው መሰረት፣ በብቃቱ መሰረት ማለት ነው። ያ ተለጣፊ ምልክት ህዝቡ በቀላሉ efficiency ውን ወይንም ኃይል ቆጣቢ ምጣድን ለይቶ እንዲገዛ ያደርጋል ማለት ነው። ይሄ በምጣድ ላይ ነው። ስቶቭም እንደዚሁ ነው። ኤሌክትሪክ ስቶቭም ከፍተኛ ኃይል share አለው። ቅድም እንዳልነው ምጣድ ላይ ወደ 880 ሜጋዋት ነው demand የምንደረገው peak demand ኡ ማለት ነው። ለኤሌክትሪክ ስቶቭ ደግሞ እስከ 268 አካባቢ ሜጋዋት አካባቢ ለኤሌክትሪክ stove demand ይደረጋል። ኤሌክትሪክ ስቶቮችም ነባራዊ ሁኔታቸውን ስናይ efficiency ያቸው በጣም የወረደ efficiency ነው ያለው። ከ55 እስከ 60% ነው ያላቸው። ይህን ደግሞ ማሻሻል ይቻላል። አንዳንድ innovators ወይም የፈጠራ ስራ የሚሰሩ አምራቾችም አሉ። እስከ 80% ያደረሱት አሉ። ምጣድን አንድ አይነት ስራ እየሰራ እኩል ሰዓት እየፈጀ ግን efficiency ውን ማሻሻል ችለዋል። ስለዚህ ይህንን at least ወደዚህ ማምጣት ቢቻል፣ አሁን ወዳሉት ወደ ተሻሻሉ ምጣዶች እንዲመጣ ቢቻል ከምጣድ ብቻ እስከ 277 ሜጋዋት peak demand ኡን መቀነስ ይቻላል የሚል ነው ጥናቱ የሚያሳየው። ስቶቭም እንደዚሁ ካለው እስከ 100 ሜጋዋት ድረስ ከስቶቭ ማግኘት ይቻላል የተሻሻሉ ስቶቮች ቢመረቱ የሚል ነው። እና ቀጣይ ስራችን ምንድን ነው? አምራቾች ካመረቱ በኋላ የተለጣፊ ምልክት እንዲኖራቸው ማድረግ ነው። ይህ international practice ነው። በዛ መሰረት አምራቾች እርስ በርሳቸው compete እንዲያደርጉና በጣም inefficient ና ኃይል አባካኝ የሆኑ ምጣዶች ከገበያው በቀላሉ እንዲወጡ
እነዚህ ምጣዶች ማለት እኮ already አሁን አንዳንዴ እንጀራ ለመጋገር የምናወጣውን የቁስ ወይም ደግሞ የጥሬ እቃውን ዋጋ almost የሚገዳደሩ አይነት ነገር ናቸው። አሁን እንጀራ ለመጋገር የምናወጣው ጤፍ፣ ጉልበት፣ ገንዘብ ምናምን እነዛን ሁሉ ኃይሉ ደግሞ ያን ያክል ይገዳደራል ማለት ነው።
ምንም ጥያቄ የለውም።
ወደ ተነሳንበት ዘገባ ልመልሶትና ያው እርሱም አብረውን ተከታትለዋል። እንግዲህ ስድስት እንጀራዎችን ማውጣት የሚችል ምጣድ ነው የተሰራውና ምናልባት ከኃይል መቆጠብ ጋር ተያይዞ ፋይዳው ምን ይመስላል?
ፋይዳው እንግዲህ ይህን ያህል ኃይል ይቆጥባል ብዬ አሁን ለመናገር ባልችልም፣ ግን እንዳየሁት ጥሩ product ይመስላል። ግን ይህን ያህል ኃይል ይቆጥባል ብሎ ለመናገር ከፈጠራ ባለሙያ ጋር እንገናኛለን። ያንን የፈጠራ ውጤት test እናደርጋለን። ከነባራዊ ምጣድ ጋር ካለው ከኃይል ቁጠባ አቅሙ እናነጻጽራለን። ከዛ በኋላ እንግዲህ የተሻለ ምጣድ ነው ብሎ መናገር ይቻላል። ግን አሁን ካለው ከሰማነው አንጻር ስናየው ጥሩ ነው። ስድስት በአንድ ጊዜ ማውጣት ከፍተኛ ኃይል ማሻሻልን ያመጣል ብዬ እገምታለሁ። በእርግጠኝነት ለመናገር ግን test result ኡን ማየት ተገቢ ነው የሚሆነው።
ምናልባት ግን በተቋም ደረጃ ይሄ ትልቅ ተሞክሮ ነው ብለን ነው እኛም ለማሳያ ያቀረብነው። እና እንደዚህ አዳዲስ ስራ ያላቸውን ሰዎች የምታበረታቱበት መንገድ ምንድን ነው? ጥቅሙ ለማህበረሰብ ነው ለሀገርም ነውና።
Okay፣ ይሄ አዲስ አይደለም። የተለያዩ የፈጠራ ሰዎች ይመጣሉ። ይህ ፈጠራ ስራ ሲመጣ እንደነገርኳችሁ ነው፣ test እናደርጋለን። Confirm ማድረግ አለብን። Test አድርገን ከዛ በኋላ የማበረታቻ ሽልማት ሁሉ የሰጠንበት አጋጣሚ አለ። Product ኡን በ mass እንዲያመርቱ የማድረግ። ሌላ ምንድን ነው አሁን በቀጣይ የምንሰራቸው ስራዎች ፈንድ አለ፣ የ energy efficiency fund የሚባል። ይሄ energy efficiency fund ን አሁን መመሪያ የተዘጋጀ ነው፣ finalize ይሆናል። እሱ ሲያልቅ የመጀመሪያ ስራችን የሚሆነው እነዚህን innovators የፈጠራ ሰዎችን specially በ energy ብቃትና ቁጠባ የሚሰሩ ሰዎችን የማበረታቻ የሽልማት መስጠት፣ ሌሎች incentives production ኑን በ mass እንዲያመርቱ የማድረግ ማበረታቻ የመስጠት እቅድ አለ። ግን አሁን ባለው ሁኔታ የ promotion ስራዎች ራሱ እየሰራ ነው። እንደዚህ አምራች efficient የሆነ ምጣድ አምራች ሲመጣ promotion የማስተዋወቅ ስራዎችን አብረን እንሰራለን። Product ኡን ለህብረተሰቡ የማስተዋወቅ ስራ ማለት ነው።
መልካም። ኢንጂነር ዘውገ ወርቁ በኢትዮጵያ ኤነርጂ ባለስልጣን የኤነርጂ ብቃትና ቁጠባ ተጠባባቂ ዳይሬክተር እዚህ ስቱዲዮአችን መጥተው በዚህ ጉዳይ ላይ ማብራሪያ ስለሰጡን ከልብ እናመሰግናለን።
እኔም እድሉን ስላገኘው አመሰግናለሁ።
መልካም ጊዜ።